السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት كيكة الحلو፣ كيك مالح حلوة ነው የሚሉት በአረበኛ። እንግዲህ ስሙን ከተሳሳትኩ አስተካክሉኝ። كيكة حلو مالح ነው ስሙ። እንግዲህ በአረበኛ ነው የማውቀው። እና ማሻአላህ በጣም ልስልስ ያለ ስትበሉት በጣም ቆንጆ ወላሂ ጣዕሙም በጣም ማሻአላህ ነው። ወደ አሰራሩ አብረን እንግባ፣ አብረን እንስራ ኢንሻአላህ። እዚህ የሚያስፈልገን አንድ ብርጭቆ ከግማሽ ዱቄት፣ ነጭ ዱቄት ትነፉታላችሁ። እንዲሁም ግማሽ ኩባያ ዘይት፣ ግማሽ ኩባያ ስኳር፣ 3 እንቁላል። እንቁላሉ የቀዘቀዘ አይሁን፣ ቅድሚያ አውጥታችሁ ቅዝቃዜው እስኪለቅ ጠብቁት። እንዲሁም baking powder እና ቫኒላ የእንቁላሉን ሽታ እንዳጠፋልን በምታዩት በሻይ ማንኪያ ትንሽ ቫኒላ አደርጋለሁኝ። Baking powder ደግሞ በትልቁ ማንኪያ አንድ ወይም በዚህ በትንሿ በሻይ ማንኪያ 2 baking powder፣ እንዲሁም እርጎ ወይም لبن زبادي የሚባለው በአረቦቹ ማለት ነው። እሱን አንድ፣ እሱም ደግሞ ቀድማችሁ ቅዝቃዜው እንዲለቅ ፍሪጅ ውስጥ ከሆነ ቀድማችሁ ታወጡታላችሁ። እንደምታዩት እዚህ ዘይት፣ ስኳር፣ ዘባዲውንና እንቁላል ትንሽ ቫኒላ አድርጌ ነው ያቀላቀልኩት። እዚህ ደግሞ የጣድኩት ሽረ ወይም ስኳር ነው። አንድ ብርጭቆ ስኳር ከግማሽ ውሃ ደግሞ ከግማሽ ትንሽ ከፍ ያለ እንደዛ ነው የተጠቀምኩት። ትንሽዬ ሎሚና ትንሽ ቫኒላ ለሽታ አድርጌበታለሁኝ እና ከለሩ ደግሞ ቆንጆ እንደሆን ትንሽ ምንድን ነው የሚባለው ጋህዋ ላይ የሚጨመረው ስሙ ጠፋብኝ፣ ጽፍላችኋለሁኝ እንግዲህ ካላስታወስኩት። እንግዲህ እንደምታዩት ይሄን አንድ ላይ ካላችሁ እንደዚህ በማሽን በኬክ መምቻ ማሽን ትመቱታላችሁ። ከሌላችሁ ደግሞ በእጃችሁ። አዎ አሁን አስታወስኩ። የቅድሙ زعفر ነው የሚባለው አይደለ? አዎ زعفران እና زعفران ትንሽ ታደርጉበታላችሁ። ሽረው ላይ ነው እያልኳቸው ያለሁት። እንደዚህ ስትመቱት ቆንጆ ይሆናል። ይህን ከመታን በኋላ ዱቄታችንን እንጨምራለን። የነፋችሁትን ዱቄት አንድ ኩባያ ከግማሽ ወይም አንድ ብርጭቆ ከግማሽ ዱቄት፣ Baking powder ኡን አሁን ነው ከዱቄቱ ጋር የምጨምረው። እሱን ብትነፉት ቆንጆ ይሆናል። ውስጡ ክፍት እንዲላችሁ ይሆናል። ዱቄቱን ስትነፉት baking powder ኡን እንደዚህ ስትነፉት ውስጡ ክፍት ይላል። በጣም ቆንጆ ነው። በሻይ ማንኪያ አንድ ትንሽ ተለቅ ያለች በጣም ስለሞላሁት ነው። ሁለት ደግሞ አታብዙት። እውነትም አንድ የሻይ ማንኪያና ግማሽ ብታደርጉበት ጥሩ ነው። ምክንያቱም እንደ ኬክ በጣም ኩፍ እንዲል አይፈለግም። ከላይ جبنة ስለምናደርግበት እንደምታዩት እንደዚህ መስቼ ጨርሻለሁ። ዱቄቱን ካረኩኝ በኋላ በእጄ ነው እንደምታዩት በእጄ ምንድነው خباطة ነው የሚባለው በሱ ነው የመታሁት። እዚህ ፓትራይን አዘጋጅቻለሁ። ዝብዴ ወይም ዘይት ትቀቡታላችሁ። አሁን ያቀላቀልነውን የኬካችንን ግብአት ወይም ሊጥ ፓትራችን ላይ እንገለብጣለን። ያው በአንድ እጄ ስልክ ይዤ ነው የምቀርጸውና ለዛ ነው ብዙ ጊዜ አይመቸኝም። ካቀላቀልኩ በኋላ ምናምን ነው እንትን የምለው የምቀርጸው። ምክንያቱም እንደዚህ የስልክ ማስቀመጫ እንደዛ ለማድረግ ሰዎች ፈቃደኛ ላይሆኑ ስለሚችሉ። እዚህ የምታዩት አልመርዓይ جبنة ፌታ ነው የሚባለው የአረቦቹ። እንግዲህ ያላችሁን ሌላም جبنة መጠቀም ትችላላችሁ። ይሄ ከሌላችሁ ይሄን ትንሽ ውሃ አድርጌበታለሁኝ በጣም ፍር ስለሚል እና እንደምታዩት እዚህ በምንድን ነው በፔስታል ወይም ደግሞ እንደምታዩት የስጋ ወይም የሀገራችን የጫት ፔስታል ነው የሚባለው በሱ ነው እንትን ያልኩት። በሱ ጨምሬ ትርክርክ ነው ያለብኝ። አልወጣልኝም፣ በደንብ አልመታሁትም ነበር ጅብናው በደንብ ካልመጣ ከፔስታሉ አይወጣም። እንደዚህ ዲዛይን አድርጎና ያው ቢሆንም ምንም አይልም። ያው ላይን ነው እንጂ ጣዕሙ ምንም የሚያመጣው ነገር የለም። እንደምታዩት ወጥቷል። ጨርሻለሁኝ። እዚህ ደግሞ ያዘጋጀሁት ስኳር አለ ወይም በአረበኛ ሽረ ከላይ እናፈስበታለን። ቅድም ያልነገርኳችሁ ምንድነው፣ ጥቁር አዝሙድ ከፈለጋችሁ እንደዚህ ከሊጡ ላይ ፍሩን ከመጨመራችሁ oven ከመጨመራችሁ በፊት ነው ጥቁር አዝሙዱን የምታደርጉበት መጨረሻ ላይ ሊጡ ላይ። ከዛ አሁን ልክ እንዳወጣችሁ ሽሬ ወይም ስኳራችሁን ቅድም ያዘጋጁትን ከላይ ታፈሱበታላችሁ ማለት ነው። ከዛ በጊስቲር ወይም ደግሞ በሳህን ባላችሁ ነገር ሽፍን አድርጉት። ምንድነው መሸፈኑ? ትኩሱን ወዲያው መሸፈናችን ጥሩነቱ ምንድነው? ሽሬውን ወይም ስኳሩን ምጥጥ እንዳያደርገው ከላይ ስፍፍ እንዳይል ነው። ደግሞ ውሃው እንዳይወረዛ እንደዚህ በስኪን ወይም ደግሞ በቢላዋ ነገር ወጋ ወጋ ታደርጉታላችሁ። አረበኛና አማርኛ እየተቀላቀለብኝ ነው። እንደምታዩት እንደዚህ ቆራርጬ አሁን ለሰዎች ከጋህዋ ጋር ከቡና ጋር ላቀርብላቸው ነው። ማሻአላ እንትኑ ፓትራ ውስጥ ስለሆነ ነው የሆነ ታች ነው የሚታያችሁ እንጂ አላወጣሁትም ሳህን ላይ እና በጣም ቆንጆ ነው። ደግሞ እንደዚህ ሳሳ ማለት ስላለበት ነው ያሳሳሁትም። ሰርታችሁ ሞክሩት። በጣም ነው የሚጥመው። ማሻአላ እኔ ከኬክ በላይ ነው የሆነብኝ ጣዕሙ። በጣም ቆንጆ ነው። እርጎ ወይም ለበን ዝባዲው ልስልስ ያደርገዋል። ከዛ ደግሞ ይሄ ስኳሩ ሲጨመርበት ይመስለኛል ከጅብናው ጋር በጣም ቆንጆ ነው። ማሻአላ በጣም ወድጀዋለሁኝ። መዳሜን በጣም ወደዋለች። እስኪ እናንተም ስሩና ሞክሩት ጣዕሙን እና እስኪ ዩቱቤንም ደግሞ subscribe አድርጉኝ። Subscribe ያላደረጋችሁ share አድርጉልኝ። እንግዲህ በጣም ዩቱቤን ከከፈትኩ በጣም ቆይቻለሁኝ፣ ግን በመካከል ትቼው ነበር አልመቻችልኝ ብሎ። ከዚህ በኋላ ግን ኢንሻአላህ አንዳንድ የምሰራቸውን ምግቦች እዚህ ላይ እለቅላችኋለሁኝ። እናንተም ደግሞ አበረታቱኝ። በቃ እህታችሁ አይደለሁ። እስኪ ልጠቀም በቃ እንደው ለፍቼ ለፍቼ እንደው አይክሰር ዩቱቤ። ኢንሻአላህ በ6 ወር አንዴ እንደዛ ነው የምለቀው። ዩቱቡ እንዳይዘጋ ብቻ monetize ኡ እንዳይነሳ ነበር እያደረግኩ የነበረው። ግን ደግሞ ሰው ከለፋ የማይቀር ሰው የተለያየ ነገር መጥፎ ነገሮችን እየለቀቀ ገንዘብ ያገኛል አይደለ? ደግሞ እንደዚህ ጠቃሚ ነገር የሆነ ሀላል የሆነን ነገር ሰርተን እኛም ብንጠቀም እናንተም ደግሞ ምናልባት ይሄንንም ለመስራት እኔ ለምሳሌ አሁን ይሄንን ካላችሁኝ መዳሜ ስሪ ስትለኝ search አድርጌ አውጥቼ አይቼ ነው የምሰራው እና እናንተም ደግሞ search አድርጋችሁ መስራት ስትፈልጉ ትሰራላችሁ ማለት ነው። እና ጥቅሙ የጋራችን ነው። Subscribe አድርጉኝ። Like ከወደዳችሁትም like አድርጉልኝ። Like ኡ ይጠቅመኛል። Like ስታደርጉ ሌሎች ጋር የተደራሽነት ይኖረዋል። ጀዛኩሙላህ ኸይር።